ቤተሰብ፣ ዛሬ በአዲስ ቪዲዮ መጥቻለሁ። በነገራችን ላይ ጸጉሬ እንደምታዩት ለውጥ ግን ቀን በቀን ለውጥ አለው፣ እግዚአብሔር ይመስገን ማለት ነው። ሳምንት ከሳምንት ለውጥ አለው። ማንኛውም ነገር ስትንከባከቡት ለውጥ ይኖረዋል ማለት ነው። ይህንን የመሰለ ውህድ ሰርቼላችኋለሁ። ቢያንስ በወር ሁለቴ ብትጠቀሙት፣ ይሄኛው የዛሬ 15 ተጠቅሜዋለሁ፣ ዛሬ እንደገና ደግሜዋለሁ ማለት ነው። እና እኔ እንዴት እንደወደድኩትና ለጸጉራችሁ እድገት እንዲሁም ደግሞ በጣም ጸጉሬ እየተነቃቀለ ነው ብላችሁ comment የምትጽፏላችሁ እና ምንድን ነው ማድረግ የሚሻለኝ? እንደዚህ ብታደርጉ እርግጠኛ ነኝ ጸጉራችሁ ይለወጣል። ማይለወጥበት ምንም ምክንያት የለም ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ወደ አሰራሬ ሲሄድላችሁ እዚች ጋ እኔ የተጠቀምኩት 2 ማንኪያ ጥቁር አዝሙድና 2 ማንኪያ አብሽ ተጠቅሜያለሁ። ነገር ግን ማንኪያው ትንሽ ነው ማለት ነው። ለአንድ ሰው ከሆነ ጸጉራችሁ እንደውም ረጅም ካልሆነ፣ በጣም እንደኔ ስስ ከሆነ ማብዛት አይጠበቅባችሁም። ነገር ግን ጉብር ከሆነ ደግሞ ማብዛት ትችላላችሁ ማለት ነው። ከዛ በኋላ እንደዚህ ካጠብኩ በኋላ አጥቤ እኔ ለአንድ ቀን አስቀምጨዋለሁ ማለት ነው። ለአንድ ቀን ከድኜ ውሃ ጨምሬበት፣ ሙቅም ውሃ አይደለም፣ ቀዝቃዛ ውሃ ነው፣ normal ውሃ ነው እየተጠቀምኩት እና ለአንድ ቀን አስቀምጨዋለሁ። አደራ ምላችሁ ነገር ቢያንስ ቪዲዮውን እስከ መጨረሻ አይታችሁ ከዛ በኋላ አጠቃቀሙንም አይታችሁ ብትሄዱ ለእናንተም ጥሩ ነው ማለት ነው። መጥታችሁ ቪዲዮውን ካያችሁም አይቀር ማለት ነው። ምክንያቱም እናንተም ምርጥ የሚጠቅማችሁ ጥቅም ይዛችሁ እንደምትሄዱ እርግጠኛ ነኝ። ከአንድ ቀን በኋላ እዚች ጋር አብሹና ጥቁር አዝሙዱ አንድ ላይ ያደረግኩት። በነገራችን ላይ አብሹ ማለት ነው በጣም ተነፍቶ ነው እንትን ያለው እንትኑ፣ ጥቁር አዝሙዱ ራሱ እንደዚህ ስትጨፈልቁት የሆነ ነጭ ነገር በውስጡ ይወጣበታል ማለት ነው። ይገርማል የምር፣ ጥቁር አዝሙድ ከላይ ጥቁር ነው፣ ከውስጥ ግን ነጭ ነው ማለት ነው። እና ከዛ በኋላ እዚች ጋር አንድ 2 ማንኪያ ሩዝ ተጠቅሜያለሁ። 2 ማንኪያ ሩዝ እናንተ ያላችሁ መጠቀም ትችላላችሁ። በዚህ አጋጣሚ አንድ ነገር ልነግራችሁ ነው። ዩቲዩብ strike ተልኮብኛል ማለት ነው። እንግዲህ ተናግሬ አላቅም፣ አንድ 10 ቀን ሊሆነው ነውና ግን strike ኡ እንዳይንቀሳቀስ አድርጎታል ማለት ነው። አንዳንድ ሰዎች ግን ማለት ነው የሰው ልጅ ጠንክሮ በርትቶ ሲሰራ ግን እናንተ ግን እንቅፋት የምትሆኑ ሰዎች ግን እኔ እንጃ ማለት ነው። በነገራችን ላይ እኔ strike የተላከብኝ የሆነ ማለት ቪዲዮ ራሱ የሚረባ ቪዲዮ እኮ አይደለም። የሚረባ በቃ ማለት አንዳንዴ ስደት ስትሆኑ የሀገራችሁ ነገር ትዝ ይላችኋል እና የሆነ የኢትዮጵያ እንትን እንደዚህ እየተቀረጸ የኢትዮጵያ ባንዲራ ምናምን ያለበት እሱ ቪዲዮ ነበር ጭኜ የነበረው ማለት ነው። የ3 ደቂቃ ቪዲዮ ነው። ከዛ በሱ የተነሳ ያው strike ተላከብኝ ማለት ነው። እና ግን ችግር የለውም፣ ለበጎ ነው። ለማንኛውም ይነሳል። ነገር ግን እንዲነሳልኝና ቪዲዮ ደግሞ ሌሎች ጋር እንዲደርስ በተቻላችሁ አቅም የመጣችሁ like፣ share እያደረጋችሁ ብታበረታቱኝ በቅንነት እጠይቃለሁ ማለት ነው። በዚህ አጋጣሚ ያው መልካም ሰዎች ሞልተዋል። አንዳንድ ሰዎች እንዳትሰሩ ቢያደርጓችሁ ራሱ በዛ ልክ ደግሞ መልካምና ጥሩ ሰዎች ሞልተዋል ማለት ነው። እና እንደዛ ላለው ከዛ በኋላ እዚች ጋር rosemary እኔ ብያችኋለሁ፣ ከጓሮ ያለኝ ከጓሮ ቅንጥፍ አርጌ አምጥቼ ጭምር አርጌበታለሁ። እንዳውም አሁን አስገባላችኋለሁ እና rosemary ጨምሬበታለሁ። ከዛ በኋላ ቢያንስ ለ15 ደቂቃ ነው የቀቀልኩት ማለት ነው። ለ15 ደቂቃ ከቀቀላችሁ በኋላ ግብአቱ ይሄ ብቻ አይደለም፣ ሌላ የምጠቀመው ግብአት አለ። መጀመሪያ ይሄኛው ፈጨውት ማለት ነው። ይሄኛው ከፈጨውት በኋላ አንድ ላይ አድርጌ ከፈጨውት በኋላ ነገር ግን ትኩስ ነበርና ትንሽ ቆይቼ እንትን እዚች ጋር ግማሽ ሙዝ ነው የተጠቀምኩት። እንደነገርኳችሁ እኔ ጸጉሬ ስስ ነው ማለት ነው። ስስ ስለሆነ ብዙ አያስፈልገኝም እያልኳችሁ ነው። እና ከዛ እዚች ጋር አቮካዶ ነበረኝ እና አቮካዶ ይውላችሁ ስትቆርጣችሁ ስታስቀምጡት እንዴት እንደሚጠቁር፣ እግዚአብሔርን እንዴት እንደጠቆረ፣ እንዴት እንዳናደደኝ። ፍሪጅ ውስጥ ስታስቀምጡ እንደዚህ ነው የሚጠቁረው ማለት ነው። ነገር ግን ማለት ነው ንጹህ ስለሆነ እኔ ተጠቅሜዋለሁ። አቮካዶ በነገራችን ላይ ቆርጣችሁ አስቀምጣችሁ ጥቁር ከሆነባችሁ ወደኋላ አትበሉ፣ ተጠቀሙት። ንጹህ ነው፣ ምንም ችግር የለውም ማለት ነው። አቮካዶ በባህሪው ተቆርጦ ሲቀመጥ ጥቁር ይሆናል ማለት ነው። እና በጣም አናዶኛል። እኔ እንዳይጠቅር ብዬ ነበር እንዳውም በ tissue እንትን ጠቅልዬ ፍሪጅ ያስቀመጥኩት። ከዛ አንድ ላይ እንደዚህ ፈጨሁት ማለት ነው። ይህንን ግብአት ስጠቀመው ባለፈውም ተጠቅሜዋለሁ። በጣም ነው የተመቸኝ። ባለፈው ግን አብሽ አላስገባውበትም ነበር። አሁን ግን አብሽ አስገብቻለሁ። አብሽ የሚያስገባሁት ብዙዎቻችሁ በነገራችን ላይ ጸጉሬ መነቃቀል አድጓል፣ ግን አሪፍ ነው፣ ግን ጸጉሬ በጣም አሁንም ይነቃቀላል እና ይሄ ነገር ደግሞ ስትጠቀሙ እንደዚህ መነቃቀሉም እየቀነሰ እየቀነሰ ይመጣል። ጸጉር ሲነቃቀል ያን ያክል ደግሞ አትፍሩ ማለት ነው። ብዙ ማለት በብዙ አይሁን እንጂ የተወሰነ ይነቀላል። ለምን ሌላ ጸጉር ሲተካ ያኛው የሞተው ጸጉር ይወጣል ማለት ነው። ስለዚህ ጸጉር ምንም እንኳን ሲበጠር ብዙ ጸጉር አይውጣ እንጂ ጸጉር አይወጣም ማለት የማይቻል ነገር ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ብትጠቀሙ እርግጠኛ ነኝ ጸጉራችሁ መሰባበሩና መነቃቀሉ እየቀነሰላችሁ ይሄዳል። እና የአብሹ ሽታ አትፍሩት። አብሹ ሽታ የ rosemary፣ እዚች ጋር የ rosemary እንትን ጨምሬበታለሁ፣ ዘይት፣ ቅባት። Rosemary ውና የጥቁር አዝሙዱ ሽታ በጣም ነው የሚያውደው። እዚች ጋር ከሰራችሁ በኋላ ይኸውላችሁ አታስቀምጡት፣ ይጠቁራል ማለት ነው። እንዴት እንደጠቆረብኝ አያችኋ? ጠቆረብኝ። በስማም፣ ለአንድ ሰዓት ነበር የተውኩት። ከዛ በኋላ ለአንድ ሰዓት እጅግ እንደዚህ ጠቆረብኝ ማለት ነው። ግን ያው ምንም አይደለም፣ ከለሩ ወደ ትንሽ ቀየረብኝ፣ አልተመቸኝም ስለነበር ነው። ከዛ በኋላ ጸጉሬ እንዳያችሁት እግዚአብሔር ይመስገን፣ እርግጥ ጸጉሬ አሁን በጣም ለውጥ አለው። ከለሩ ብትሉ በቃ የሆነ አሁን ጥቁር እያለ መጥተዋል ራሱ ማለት ነው። በጣም እየጠቆረ ነው የመጣውና እግዚአብሔር የተመሰገነ ይሁን። ይለወጣል፣ ማይለወጥ ነገር የለም። ነገር ግን ምንድነው አንድ ነገር ተስፋ እና ምንድነው ተስፋ አለመቁረጥ፣ ተስፋና ተስፋ አለመቁረጥ ማለት ነው። ተስፋ ሳትቆርጡ ስትጠቀሙ፣ እየተጠቀማችሁ ስትሄዱ በጣም ይጠቅማችኋል። እኔ እግዚአብሔር ይመስገን እንደው በጣም ነው የጠቀመኝ። አንደኛ አራስ በነበርኩበት ሰዓት ራሱ እንደዚህ ሰርቼ መጠቀም ስችል ራሱ ጸጉሬ ዝም ነበር ያልኩ። ግን አሁን አሁን በጣም እየተመለሰ ነው የሚነቃቀለው። እንዳያቸው ራሱ ሳበጥር በፊታችሁ ነው ማበጥረው እና የሚነቃቀለው ራሱ በጣም ነው የቀነሰው። ብዙ ሰው አራስ ቤት ጸጉር ይነቃቀላል እያለኝ ነበር። ግን እግዚአብሔር የተመሰገነ ይሁን፣ አሁን በጣም አሪፍ ሆኗል ጸጉሬ ማለት ነው። ርዝመቱ ነው፣ ርዝመቱ ደግሞ ርዝመቱ ምን ጸጉሬ በነገራችን ላይ ያው እርግዝና ነው እንደዚህ ጸጉሬ ራሱ እንደዚህ ጥር ያደረገብኝ ማለት ነው። ያው እርግዝና ሲመጣ ብዙ ማይመቻችው ነገር አለ። እሱ በእርግዝና ሰዓት ሌላ አዲስ ሲመጣ አወራቸዋለሁ። ለማንኛውም ወደ መጣሁበት ማለት ነው፣ ሌላ ወሬ ሳልቀላቀለባችሁና ያው ጸጉሬ በዛው ልክ ድርግም ብሎ የጠፋውና የተሰባበረው በእርግዝና ሰዓት ስላልተመቸኝ ነው ለማለት ነው። እና ከዛ በኋላ ግን ጸጉራችሁ እንደዚህ ተቀብታችሁ በደንብ ሁሉንም ቦታ በደንብ አዳርሳችሁ ቢያንስ ቢያንስ ለ30 ደቂቃ ራሱ፣ በቃ ሰዓት ጊዜ የለንም ብትሉ ራሱ ለ30 ደቂቃ ማለት ነው። ለ30 ደቂቃ አንዳንዴ ማታ ነው፣ ይሄ ቪዲዮ እየቀረጽኩ ያለሁት በማታ ነው እና ግን ያው ring light ተጠቅሜያለሁ። ያን ያክል የማታ ብዙ ጊዜ በማታ ነው ቪዲዮ ቀረጽኩ ስላችሁ ኧረ የማታ አይመስልም ቪዲዮች ጥራት አለው የምትሉኛላችሁ እና አመሰግናለሁ ማለት ነው። ያው ring light ተጠቅሜያለሁ፣ ነገር ግን በማታ ነው ማለት ነው። ማታ ላይ ልጄን አስተኝቼ ምን ብዬ ከዛ በቃ ለ30 ደቂቃ ነው ጸጉሬ ላይ የተውኩት ማለት ነው። ለምን ጊዜ ብዙ ያናክል ሰዓት አያስፈልግም ራሳችሁን ለመንከባከብና ራሳችሁን ለመጠበቅ ማለት ነው። በየትኛው ጊዜ በየትኛው ሰዓቴ እንዳትሉ ማለት ነው። ስለዚህ 30 ደቂቃ ለራሳችሁ ጊዜ ከሰጣችሁ ያ 30 ደቂቃ ብዙ ነገር ታደርጉበታላችሁ እና ለ30 ደቂቃ ነው እንደዚህ በደንብ ተቀብቼው በደንብ መሳጅ አድርጌው፣ በደንብ ነው መሳጅ ያደረግኩት ራሱ። በደንብ መሳጅ ማድረግ አለባችሁ። መሳጅ ስታረጉት የደም ስራችሁን ይንቀሳቀሳል ማለት ነው። የደም ዝውውር እንዲሰራ ያደርገዋል እና በደንብ መሳጅ ብታረጉት በጣም የተመረጠ ነው። እንደውም መሳጅ ማድረጊያዬን እኔ አልተጠቀምኩትም፣ ማታ ረስቼዋለሁ ጭራሽ ማለት ነውና ረስቼው ስለነበር በእጄ ብቻ ነው በደንብ መሳጅ ያደረግኩት። በእጄ በተቻለኝ አቅም ከካሜራ ጀርባን በተቻለኝ አቅም በደንብ መሳጅ አድርገዋለሁኝ። ከዛ በኋላ ደግሞ እንደዚህ ስትሰሩት እንትኑ እንደዚህ ለስለስ አድርጋችሁ ብትሰሩት ጭንቅላታችሁ ላይ የሆነ ጥቅሙ እንዲሰጣችሁ የመግባት ኃይል አለው ማለት ነው። ድርቅ ባይልና እንደዚህ ለሰስ ያለ ቢሆን ማለት ነው። ከዛ በኋላ ታውናት ያትረብሽ። ከዛ በኋላ እንደዚህ እንትን በደንብ ነው የጫፍጫፎ ራሱ በደንብ እንትን ብየዋለሁ። እግዚአብሔር ይመስገን ጫፍጫፎ ራሱ አሁን በደንብ በቃ የሆነ ተለውጧል ማለት ይቻላል። እና ፊት እንደዚህ መንታ ነገሮች እንደዚህ እንትን የሚል ነበረበት፣ ግን አሁን ያንን ነገር ጠፍቷል ከተቆረጠም በኋላ ጸጉሬ ማለት ነው። የፊት ለፊቱ ጸጉር ደግሞ የፊት ለፊቱ ያው የተቆረጠው በፊት ለፊቱ አሁን ምንም አይልም፣ እያደገ ነው፣ እግዚአብሔር ይመስገን። በቅርቡ ግን ያው 3 ወር challenge ይዤለታለሁ እስቲ ለሱ ማለት ነው። በ3 ወር ውስጥ ምን ያክል ለውጥ ይኖረዋል ማለት በ3 ወር ውስጥ ይለወጣል ጸጉሬ ወይስ አይለወጥም ብዬ ማለት ነው። እና ለ3 ወር challenge ይዤለታለሁ። ከዛ በኋላ የምናየው ይሆናል ማለት ነው።
እንደዚች ጋር ያሳየኋችሁ ያው ጀርባችሁ በጀርባችሁም እንደዚህ በቃ በደንብ ብቻ በደንብ መሳጅ ማድረግ ብቻ አለባችሁ። በደንብ ማለት ነው። በደንብ ጥቅሙን ወደ ውስጥ እንዲገባ ማለት ነው። ሁሉም ነገር የራሱ የሆነ ጥቅም አለው። ሩዙም፣ ጥቁር አዝሙዱም፣ አብሹ አብሽ አብሽ ይላል ብላችሁ ግን እንዳትፈሩ ማለት ነው። እንግዲህ ቪዲዮአችን እንደዚህ ነው እየሰራ ነው። ስታጠብ ደግሞ ከታጠብኩ በኋላ እንኳን አላስገባላችሁም፣ ከፊት ለፊት ያስገባሁት ቪዲዮ አስገብቻለሁና ስለዚህ ጸጉሬ ይህንን ይመስላል። ወይም ቀንጨብ አድርጌ ያስገባላችኋለሁ። ያ ቪዲዮን ጨርሳችሁ የምታዩ ነው የሚሆንላችሁ እንጂ የምታዩት እንጂ ጨርሳችሁ ማታዩ እንኳን የለም ማለት ነው፣ ወፍ የለም ማለት ነው። እና ምክንያቱም ቪዲዮ ያው ብዙ ሰው ስለማያይ ማለት ነው፣ ጥቂቱ ሰው ነው ጨርሶ የሚያየው ቪዲዮ። ስለዚህ በተቻለን አቅም እኛም ቪዲዮ አለማስረዘም እንሞክራለን ብለናል። የዛሬ ያለን ቪዲዮ ይመስል ነበር። በሌላ ቪዲዮ እንገናኛለን። Bye። መልካም።